አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የዩቱብ ቤተሰቦች እንዲሁም ሰላም ሰላማችሁ ይብዛ በያላችሁበት። የዛሬው ፕሮግራሜ የበርካታ ህልሞች ፍች ነው። እንደምትወዱት ተስፋ አድርጋለሁ። ሳትሰስቱ like like በማድረግ ቪዲዮውን ጀምሩት፣ አብራችሁ ይቆዩ። ለዛሬው ቪዲዮ የመጀመሪያው ጥያቄ የሚሆነው ሰላም ይብዛ እህቴ፣ በህልሜ የጆሮ ወርቄን ለሰው ሰጥቼው ስመለስ ሸጨዋለሁ አለኝ። ሰውየው ግን የሞተ ነበረ። ማለትም በህልሟ ያየችው ሰው የሞተ ሰው ነበረ ማለት ነው። አብረን እኔ እስኪ በህልም አንድ ህልመኛ ማንኛውም ሰው አንድ የጆሮ ጉትቻ ማጣት ማለት ለብዙ ገንዘብ ክሳራ እንደሚጋለጥ ተናግረዋል። ጠንክሮ መስራት ካልሆነ በስተቀር ህልም አላሚው ለረጅም ጊዜ መክፈል የማይችለው ዕዳን ያስከትላል ብለዋል። አንድ የጆሮ ጌጥ መጥፋት ማለት በህልም አላሚውና በቅርበት ካለው ሰው ጋር ትልቅ ያለመግባባት ችግርን ይጠቁማል። የዚህ ህልም ባለቤት ባለትዳር ሴት ከሆነች ለመለያየቷ ግልጽ ማስረጃ ነው። አንድ የጆሮ ጌጥ ቁርጥራጭ መጥፋት ማለት በህልም አላሚ የሚፈለጉትን ኃላፊነቶች ውስጥ እየወደቀ መሆኑን ያስረዳል። በተመሳሳይ ጊዜ የጆሮ ጌጥ ማጣት ማለት የሌሎችን ምክር ችላ ማለትን ያመለክታል። በህልም ውስጥ ጆሮ ጌጥ ማጣት ማለት ህልም አላሚው በየአንዳንዱ ክፍለ ጊዜ የእሱን በጎነት ወይም የእሱን ጥሩነት ለመግለጽ ሁል ጊዜ እንደሚፈልግ የሚያሳይ ማስረጃ ነው። ይህም ማለት እሱ እጅግ በጣም ናርሲዝም ነው። ነገር ግን ህልም አላሚው ያገባ ከሆነ ህልሙ በማንኛውም በገባበት ስሜታዊ ግንኙነት ውድቀትን ያመለክታል። ብዙውን ጊዜ ከጉዞ የቀሩ ሰዎች መመለሳቸውን ያሳያል። እናም ኢብን ሸሂን የጠቀሰው እነዚህን ነው። በህልም የፕላስቲክ ጆሮ ጌጥ ህልም አላሚው በአስመሳዮች እናም እሱን በሚጠሉ ሰዎች የተከበበ መሆኑን ይገልጻል። ብሎም ጥሩ አይመኙለትም። በህልሙ የፕላስቲክ ጆሮ ጌጥን ሲለብስ ያለመ ህልመኛ ትልቅ የገንዘብ ክሳራን ይጠቁማል። ቀጣዩ ጥያቄ ሲጋራ ማየት ምንድን ነው የሚል ጥያቄ አለ። ሌላ ጥያቄ ላይም እንደዚሁ ሲጋራ ሲያጨስ ሰው ያየ ህልመኛ አለ። አብረን እንይ እስኪ። አንድ ህልመኛ በህልሙ ሲጋራ በተከታታይ ሲለኩስ ከተመለከተ በተከታታይ የሚመጣን ችግር፣ ለምሳሌ አንዱ ችግር ሲወጣ በዛው ቦታ በዛው ጋር ተመሳሳይ የሆነ ሌላ ችግር መፈጠሩን ይጠቁማል። ችግሮቹም አንድ ከአንዱ የተያያዙ ወይም ደግሞ ከአንድ ምንጭ የሆኑ ችግሮች ናቸው ማለት ነው። አንድ ህልመኛ ማንኛውም ሰው ሲጋራ እየተጨሰ ከሲጋራ የሚወጣው ነጭ ጭስ ማለም ማለት አንድን ነገር ለመፍታት ወይም አንድ ነገር ላይ ለመድረስ ጥረት እየተደረገ መሆኑን ያመለክታል። ወይም ደግሞ ማጨስ የሚለውን ትርጉም ጋር በመመርኮዝ ከባድ ነቀፋ መኖሩን ያመለክታል። ሲጋራ ማየት በራሱ በህልመኛው ህይወት ውስጥ ችግሮች መከሰታቸውን ያመለክታል። ህልም አላሚው በህልሙ ሲጋራው እስኪያልቅ ድረስ ማጨስን ወይም እንደሚጨስ ካለመ ችግሮች በቶሎ ያበቃሉ፣ ብዙ አይቆዩም ማለት ነው። እናም ህልም አላሚው ይህንን ህልም ሲያይ መጠንቀቅ አለበት። ካልተጠነቀቀ ለረጅም ጊዜ ሊቆዩ ይችላሉ። ይህንን ካደረገ ግን ቶሎ ወደ መፍትሄያቸው መገኘት ይሄዳል ማለት ነው። በህልሜ ከፈታኝ ባሌ ጋር ምግብ ቤት ተገናኝተን ይመስለኛል እና ጫት ሰጠኝና ቁጭ ብዬ እየጠበቅኩት እሱ ወደ ውጭ ወጣ። ከዛ ጠብቄው ሲቀርብኝ ለሌላ ሰው ጫቱን ያስቀምጥ ብዬ ሰጥቼ ከዛ ወደ ውጭ ወጣው እሱን ልፈልግ ስፈልገው አጣሁትኝ። ከዛ ስልክ ደወልኩለት። ስልኩና ስደውልለት ቻው ብሎ ተሰናበተኝ ትላለች። በህልም ምግብ ቤትን ወይም ሬስቶራንትን መመልከት የጥሩነት መጨመርና የመተዳደሪያ መብዛትን ይጠቁማል። የሳይንስ ሊቃውንት እንደሚተረጉሙት ምግብ ማለት ገንዘብንና የተለያዩ ትርፎችን ይተረጉማል ብለዋል። በህልም ውስጥ የታየው ምግብ ቤት ንጹህና ሰፊ ሆኖ ከታየ የትርፋማ ንግድ ምልክት ነው ተብሎ ይታመናል። በሌላ በኩል ንጹህ ያልሆነ ምግብ ቤትን መመልከት ህጋዊ ያልሆነ ትርፍን ወይም ቁሳዊ ጥቅምን ያመለክታል ይላሉ። ድንቅ ምግብ ቤቶችን ማለም ሀብትን ያመለክታል። ብዙ ምግብ ቤቶችን ማለም ደግሞ ለህልም አላሚው የብልጽግና እና የበረከት መስፋፋትን ያመለክታል። አንድ ህልመኛ በህልሙ ምግብ ቤት እንደተቀመጠና ምንም አይነት እንቅስቃሴ አለመድረጉን ካለመ፣ ለምሳሌ እንደ እህቴ ጥያቄ ማለት ነው፣ እየጠበቀች ነበረ፣ ምንም ነገር ሳታሳካ ነው የወጣችው። ስለዚህ እንደዚህ አይነቱን ህልም ያለመ ህልመኛ ህልም አላሚው ያልጨረሳቸው አንዳንድ አቅጣጫዎች ወይም ግቦች ማሳካት እንዳለበት ያመለክታል። ይህም የግል ህይወትን ለማሻሻል አዎንታዊ አስተዋጽኦ ሊኖረው ይገባል። አንድ ህልመኛ በህልሙ ማንኛውም ሰው በጎብኚዎች ወይም በተመጋቢዎች የተጨናነቀ ምግብ ቤትን ያለመ ህልመኛ በስሜታዊ እርካታ እንዲሁም ስምምነት እንደተሰማ ወይም እንደሚሰማው ያመለክታል። በሌላ በኩል ህልም አላሚው ምንም አይነት ተመጋቢ ወይም ምንም አይነት ተጠቃሚ ከሌለ፣ ባዶ የሆነ ምግብ ቤትን ካለመ ማለት ነው፣ የመገለል ስሜት እየተሰማው ነው ማለት ነው። አንዲት አግብታ የፈታች ሴት ከፈታት ባሏ ጋር በአንድ ሬስቶራንት ውስጥ እየተመገበች እንደሆነ ካለመች በቀሪዎቹ የፍቅር ስሜቶችና ካለፉት ልምዶቻቸው ባገኙት ጥቅም በመካከላቸው ያለውን ግንኙነት የመጠገን እድልን ያመለክታል። በህልም ሀብሀብ መብላት ምንድን ነው? በአረበኛ በጢህ ትላለች። ታላቁ ሙፈሲር ኢማም ኢብን ሲሪን እንዳሉት በህልም ሀብሀብ ማየት ወይም በጢህን ማየት በህልም አላሚው በከባድ ጭንቀት ውስጥ እንዳለና በችግሮች እንደሚሰቃይ ያመለክታል ብለዋል። ነገር ግን አንዲት ህልም አላሚ በጢህ አይታ ወይም ሀብሀብ አይታ ከእሱ መመገቧን ካለመች እዳዋን መክፈልና በተረጋጋ ቦታ መኖሯን ያመለክታል። አንዲት የታመመች ሴት ወይም ደግሞ የታመመ ህልም አላሚ ሀብሀብ ማየትና ከእሱ መመገብ ከበሽታዎች ማገገምን ይጠቁማል። አንድ እስረኛ በህልሙ ሀብሀብ ካየና ከሱ ከተመገበ ያኔ ካለበት ጭንቀት በቅርቡ እንደሚያበቃ እናም በቅርቡ እፎይታ ወደ እሱ እንደሚመጣ ይጠቁማል። አንድ ሰው በእንቅልፍ ውስጥ ሆኖ አረንጓዴ በጢህን ወይም ሀብሀብን ከተመለከተና ከእሱ ከተመገበ ማንኛውም ሰው ማለት ነው ከበሽታው እንደሚያገግም ያመለክታል። ብዙ ሙፈሲሮች እንደሚሉት ሀብሀብን በድፍኑ ከተመለከቱ ወይም ከሱ ካልተመገቡ ማለት ነው ጥሩ ያልሆነ ትርጉም እንዳለው ይናገራሉ ማለት ነው። እና ከተመገቡ ደግሞ ይሄንን ይመስላል። አሰላሙ አሌይኩም እህቴ፣ ያለው ስደት ላይ ነው፣ ግን አሰሪዎች የተጠቀለለ ገመድ ሰጡኝ፣ ጀዛከላህ ኸይር ምንድነው ትላለች። በህልም ገመድን ማለም በተለያዩ የህይወት ዘርፎች ውስጥ የትብብርና የድጋፍ ምልክት ነው። በህልም ውስጥ ያለው ገመድ በቤተሰብ ግንኙነትና በዘመዶች እና እንዲሁም በአማቶች መካከል ያለውን ጥብቅ ግንኙነት ያመለክታል። ጥቅጥቅ ያለ ገመድን ማለም ከኃይለኛና ተደማጭነት ካላቸው ሰዎች ጋር የሚያመለክት ሲሆን፣ ቀጭን ገመድን ማለም ደግሞ አነስተኛ ኃይል ያላቸውና ተደማጭነት ያላቸው ሰዎች ጋር ያለውን ግንኙነት ያመለክታል። የሐር ገመድን ማለም ትውውቅና ስምምነትን ይገልጻል። ከክር የተሰራ ገመድን ማለም አስማት መኖሩን ያመለክታል። የብረት ገመድን መመልከት ጥንካሬና ኃይል ባለው ሰው ላይ ጥገኝነትን ይገልጻል። ገመዱን በህልም ሲቃጠል መመልከት አለመግባባቶችና ችግሮች ይፈጠራሉ። ጥቁር ገመድን ማለም ጠንካራና ቁርጠኝነትን ያመለክታል። ነጭ ገመድን ማለም ከጋብቻና ከአዳዲስ ጥምረት ጋር የተያያዘ ትርጉም ይሰጣል። በህልም ቋጠሮ ማየት፣ የገመዱን ቋጠሮ ማለት ነው፣ ኢፍትሐዊነትን፣ ሚዛናዊ ያልሆኑ ሁኔታዎችን ወይም ውሎችን፣ ስምምነቶችን ያመለክታል። ገመድን ተጠቅሞ የቤት እንስሳዎችን ማሰር ገመዶቹ የቤተሰብ ኃላፊነትን ሲያመለክት፣ የልብስ መስቀያ ገመድን መመልከት ደግሞ የወሬዎችና ዜናዎች መስፋፋትን ያመለክታል። በህልም ገመድን መያዝ፣ አንድ ህልመኛ በህልሙ የተጠቀለለ ገመድ ከሰማይ እንደያዘ ካለመ ይህ ማለት ለሃይማኖቱ ጥብቅ ቁርጠኝነት እናም ከቅዱስ ቁርአን ጋር ያለውን የጠበቀ ግንኙነት ያመለክታል። እናም ከእውነት ጋር መጣበቅና ጥቅምንና ከፍታን በሚያመጣ ትክክለኛ መንገድ ላይ መራመድን ይጠቁማል። በሌላ በኩል ገመድ ወደ ሰማይ ሲወጣ መመልከት የእውነትና የእምነት የህይወት ዘመን ማብቃቱን ያሳያል። እናም ውድ እህቴ ሰዎች ሲሰጡሽ መመልከትሽ የተጠቀለለ ገመድ በእነሱ ላይ ጥገኛ መሆን እንዲሁም ደግሞ ከነሱ ጋር ያለሽን የጠበቀ ግንኙነት ወይም ቅርርቦሽ ያመለክታል ማለት ነው። ከተጣጣለ ቆሻሻ ውስጥ ብዙ የአገር ልብስና እንዲሁም የተጣለ ትልቅ መኪና ከጥቁር ቆሻሻው መጣያ ውስጥ ሰፋ ያለ ጉድጓድ ነው የቆሻሻው መጣያ የሚል ረጅም ጽሑፍ አለ። ስለዚህ ስለ ቆሻሻ ብቻ ላውራ። በህልም በቆሻሻ ላይ መራመድ ማለት በትክክለኛው መንገድ መሄድ ወይም ወደ ትክክል ያልሆኑ ሀሳቦች ወይም ልምዶች የመሳብ ምልክት ነው። ቆሻሻ ላይ መቀመጥ በግለሰቡና በአሉታዊ አካላት ወይም በህልም አላሚው ላይ በጎ ተጽዕኖ ላይኖራቸው የሚችሉ ሰዎች ጋር ግንኙነትን ያመለክታል። ቆሻሻ ላይ መተኛት ጊዜያዊ ደስታ ወይም ለፍላጎቶች መሳተፍን ይጠቁማል። በቆሻሻ ውስጥ መጫወት አሉታዊ ወይም አጠራጣሪ ድርጊቶች ጋር መሳተፍን ያመለክታል። ቆሻሻን ሲፈልግ ያለመ ህልመኛ ኢፍትሐዊ በሆነ መንገድ ግቦችን ማሳደድን ያመለክታል። ባዶ የቆሻሻ ጋሪን መመልከት ከችግሮች ወይም ከጭንቀቶች መላቀቅን ይጠቁማል። ከቤቱ ፊት ለፊት ያለ ቆሻሻ ችግር ሊመጣ እንደሚችል ያመለክታል። በቤት ውስጥ ያለ ቆሻሻ ደግሞ ከቤተሰብ ጋር ግጭትን ከስራ ቦታ ቆሻሻ መመልከት ከፍተኛ ውድድር ወይም እድገትን ለማደናቀፍ የሚሞክሩ ሰዎች መኖራቸውን ያመለክታል። በሌላ በኩል ጎዳና ላይ ያሉ ቆሻሻዎች መሰናክሎችን ያመለክታል። በባህር ላይ ቆሻሻ መመልከት ደግሞ በፈተና የተሞላ ውቅያኖስ መኖሩን ያመለክታል። ኢማም ኢብን ሲሪን እንደተናገረው ቆሻሻን መመልከት ሁሉም የዓለማዊ ሕይወት ፈተናዎችንና መከራዎችን ይጠቁማል ብሏል። አንድ የታመመ ሰው በቆሻሻ መካከል ቆሞ እንዳለ ከተመለከተ በጤናውና በማገገሙ መካከል ያለውን አዎንታዊ ተስፋ ያመለክታል። በሌላ በኩል አንድ ድሃ ሰው ቆሻሻን ቢያልም እንደ መተዳደሪያና ገንዘብ ማግኘቱ ወደፊት ሀብቱን እንደሚያሳድግ የሚጠቁም መልካም ዜና ነው። ውርስ እየጠበቀ ላለ ሰው የቆሻሻ መጣያን መመልከቱ ውርስን በቅርብ ጊዜ እንደሚያገኝ ያመለክታል። ይህም ውርስ ማለት አንድ ሀብት ከአንድ ሰው ወደ ሌላ ሰው የማስተላለፍ ምልክት ነው ብሎ ስለሚተረጎም። ላላገቡ ሰዎች ቆሻሻን መመልከት በቅርብ ጋብቻን ያመለክታል። በጎዳና ላይ ቆሻሻ እንዴት እንደሚወገድ ከተመለከተ አንድ ህልመኛ ማንኛውም ሰው በህይወት ላይ ያሉትን ጫናዎች የማስወገድ ምልክት ነው። አንድ ባለስልጣን ወይም አንድ የአገር መሪ በቆሻሻ መካከል ሲያነብ ከተመለከተ ከስልጣኑ እንደሚወገድ ወይም እንደሚወርድ ያመለክታል። አንድ ህልመኛ ማንኛውም ሰው ከቤቱ ውስጥ ቆሻሻን እያስወገደ ወይም እየወረወረ ከተመለከተ ለግጭቶች መፍትሄ ማግኘትን ይጠቁማል። ቆሻሻን መጣል ወይም ማስወገድ ከትርጉሙ አንጻር መሰናክሎችን ለማስወገድ እና የህይወት ግቦችን ለማሳካት መንገዱን ይከፍታል ማለት ነው። በተጨማሪ ሌሎች ቆሻሻን እንዲያስወግዱ ትብብር ማድረግ ወይም መርዳት ህልም አላሚው ለተሻለ ምርጫ መነሳሳትና መመሪያ ምንጭ ነው ተብሎ ይተረጎማል። አንድ ህልመኛ በህልሙ የሚያውቀው ሌላ ሰው ቆሻሻን ሲጥል ከተመለከተ የዛን ሰው ንጽህናና ንጹህነት ያመለክተዋል። በህልሙ ውስጥ የታየው ሰው ጥሩ ስነ ምግባር አለው። ለህልም አላሚው የማይታወቅ ሰው ቆሻሻ ሲያወጣ ማየት ከሚረብሹ ሀሳቦችና ከተጨቆኑ ስሜቶች ነፃ መሆኑን ያመለክታል። በህልም መንገድ ላይ ቆሻሻ ስለመጣል ህልም ማለም ሌሎችን የሚያደናቅፍ ድርጊቶችን ያመለክታል። ነገር ግን ወደ ቆሻሻ ማጠራቀሚያ ቆሻሻን ማጠራቀም ወይም መጣል ወይም ደግሞ ቆሻሻ ለመጣል ወደ ተፈቀደ ቦታ ቆሻሻ መጣል ህልም አላሚው ለራሱም ሆነ ለሌሎች እንዲሁም አካባቢውንና ሁኔታዎችን ወደ ተሻለ ደረጃ ለማሳደግ የሚያደርገውን አስተዋጽኦ ይተነብያል። ውድና የተከበራችሁ የዩቱብ ቤተሰቦቼ፣ የበርካታ ህልሞች ፍች የዛሬው ቪዲዮ በዚህ ይበቃኛል። እንደወደዳችሁት ተስፋ አደርጋለሁ። ከወደዳችሁት like፣ share፣ subscribe ማድረጋችሁን አትርሱ። ከጎን የሆናችሁ ለምታበረታቱኝም እጅግ ምስጋና እያቀረብኩላችሁ በሌላ ፕሮግራም እስከምንገናኝ ድረስ በያላችሁበት ሰላማችሁ ይብዛ።